أدلكم على شيء إذا فعلتموه تحاببتم ካደረጋችሁት ከፈጸማችሁት የምትዋደዱበትን መንገድ ልጠቁማችሁ አሉ። أفشوا السلام بينكم በመካከላችሁ ሰላምን አስፋፉ። ሰላምን አስፋፉ ማለት ሰላም አለይኩም ብቻ ሳይሆን ዋናው ነው። ከመሆኑም ጋር ልባችን ሰላማዊ ሊሆን፣ ምላሳችን ሰላማዊ ሊሆን፣ አካላታችንና እንቅስቃሴያችን ለሙእሚኖች ሰላማዊ ሊሆን ይገባል ማለት ነው። ራሳችንን ሰላማዊ ካላደረግን ሰላም መባባሉ ብቻውን በራሱ በቂ ላይሆን ይችላል። አንዳንዱ ያንንም ሰላምታ ለሚያውቀው ሰው ካልሆነ በስተቀር አያደርግም። የአላህ መልእክተኛ ነቢ صلى الله عليه وسلم እንዳሉት ተቅረኡ ሰላም على من عرفت ومن لم تعرف ነው። ስለዚህ قد أفلح من تزكى ራሱን ከቆሻሻ ያጠራ፣ ከሽርክ ያጠራ፣ ከነጃሳ ያጠራ፣ ከጥላቻ፣ ከምቀኝነት፣ እንደዚሁም ከሐሜት፣ ከሰውን ከሰው ጋር ከማጋጨት ከነዚህ ሁሉ ነገሮች ራሱን ያጠራ የሆነ ሰው ድኗል ማለት ነው። ከሚፈራው ተጠብቆ የሚፈልገውን አገኘ። የሚፈራውን ጀሃነም ተጠብቆ የሚፈልገውን ጀነት ያገኛል ማለት ነው። ይሄ ሰው መን ተዘካ የተባለው ወዘከረ እስመ ረቢሂ፣ እንዲሁም ይህ ፈላህ የሚወጣው ሰው ራሱን ከማጥራትም በተጨማሪ ምን ያደርጋል? ወዘከረ ያወሳ የሆነ ሰው እስመ ረቢሂ የጌታውን ስም ፈሰላ እንዲሁም የሰገደ የሆነ ሰው ማለት ነው። ጌታውን እያስታወሰ የጌታውን ስም እያወሳ እንዲሁም የሚሰግድ የሆነ ሰውን أي أقام الصلاة في أوقاتها ሰላትን በወቅቱ የሰገደ የሆነ ሰው ابتغاء رضوان الله የአላህን ውዴታ ፈልጎ وطاعة لأمر الله የአላህን ትእዛዝ ለማክበር وامتثالا لشرع الله የአላህን ሸሪዓ ለማክበርና ተግባራዊ ለማድረግ ብሎ የሰገደ የሆነ ሰውን። በል አላህ ስብሓነሁ ወተዓላ እንዲያውም ከዚህ ይልቁንም እናንተ የምታደርጉት ይላል አላህ ስብሓነሁ ወተዓላ። ይህ የመዳን መንገድ ሆኖ ሳለ ማለት ነው። ይህ የተጠቀሰው የመዳን መንገድ ሆኖ ሳለ ይህንን መንገድ መከተል ሲገባችሁ እንዲያውም እናንተ ግን ይልቁንም ምን ታደርጋላችሁ? ትኡሲሩነ ታስበልጣላችሁ፣ አልሐያተ ዱንያ የዱንያን ህይወት ታስበልጣላችሁ ነው። በል ትኡሲሩነ አልሐያተ ዱንያ የዱንያውን ህይወት ታስበልጣላችሁ ይሄንን የአኺራ ህይወት ከማግኘት ይልቅ ማለት ነው። ለአኺራ የሚያዘጋጃችሁን ዒባዳ ከመስራት የአላህን ትእዛዝ ከማክበር ይልቅ የዱንያ ክብር፣ የዱንያ አድናቆት፣ የራስ ማንነት አሸንግሏችሁ ዱንያ ሀብት ንብረት ሸንግሏችሁ ወደ አኺራ የሚወስዳችሁን ነጃ የሚያወጣና የሚያድናችሁን መንገድ ትታችሁ የዱንያውን ህይወት ትመርጣላችሁ። ለእናንተ ግን የሚበጃችሁ ማለት ነው። አሁን ደግሞ ወልአኺረቱ ኸይሩን ወአብቃ፣ አኺራ ደግሞ ኸይር ነው። አኺራ የበለጠ ነው። አኺራ የተሻለ ነው ለእናንተ። ወአብቃ ዘላለማዊ ነው። ያ ማለት ምን ማለት ነው? ዱንያ ኸይር አይደለም ማለት ነው። ዱንያ ኸይር የለውም ውስጡ፣ እንዲሁም ምንድነው ጊዜያዊ ነው ማለት ነው። ከዚህ በተቃራኒ ነው ዱንያ። እናንተ የመረጣችሁት ዱንያ ኸይር የለውም በውስጡ። ዛሬ ካሳቃችሁ ነገ ያስለቅሳችኋል። ዛሬ ካስደሰታችሁ ነገ ያሳዝናል። ዛሬ ጤነኛ ከሆናችሁ ነገ ትታመማላችሁ። ዛሬ ደግሞ ቤተሰብ ካላችሁ ነገ ብቸኛ ትሆናላችሁ። ማይቀር ነው ማለት ነው ይሄ። ወይም ብቻህን ትሄዳለህ ወይ ብቻህን ትቀራለህ፣ መጨረሻ ላይ አንተም ትሄዳለህ ማለት ነው። ወልአኺራ ከሆነ ግን ኸይሩን የተሻለ ነው፣ ወአብቃ ዘላለማዊ ነው። ኢነ ሃዛ ይህ እኮ ለፊ ሱሑፍ ልኡላ በቀደምት መጽሐፍቶች ውስጥ የተቀመጠ ነው። በዚህ ሱራ ውስጥ የተነገረው ሁሉ በጠቅላላ በቀደምት መጽሐፍቶች ውስጥ አለ። ሱሑፍ ኢብራሂም ወሙሳ የኢብራሂም መጽሐፍና የሙሳ መጽሐፍ ውስጥ የሚገኝ ነው ይሄ ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.